1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በበና ብሔረሰብ በሦስት ጉልቻ ትውፊት እንዲህ ነው። የበና ብሔረሰብ በበና ጸማይ ወረዳ ውስጥ ከሚገኙት ብሔረሰቦች መካከል አንዱ ሲሆን በቦሪ፣ አልዱባ፣ ሻባ፣ አርጎ፣ ቃቆ፣ በፎ፣ አንሳንዶ፣ ኡፋሪና ሙቀጫ ተብለው በሚታወቁ ቀበሌዎች ውስጥ በዋናነት ይገኛል። በበና ብሔረሰብ ጋብቻ ለመፈጸም በመጀመሪያ መሟላት ያለበት ቅድመ ሁኔታ አለ። ለአካለ መጠን የደረሰ ወንድ ልጅ የትዳር ጓደኛ ከመምረጡ በፊት ማኅበራዊ ደንቡ የሚያዘውን የከብት ዝላይ ማከናወን ግዴታው ነው። ወጣቱ ይህን ከማከናወኑ በፊት ለመዝለል መዘጋጀቱን ለዘመድ አዝማድ እየዞረ ይናገራል። የከብት ዝላዩን በአግባቡ ዘሎ ካጠናቀቀ መዝለሉን ለማሳየት በወገቡ ላይ ከቆዳ የተሾረበ ጠፍር ያስራል። ጠፍሩም ከዝላይ በኋላ በምታጭለት ልጃገረድ አንገት ላይ የሚያደርገው ነው። የከብት ዝላዩ ከተከናወነ በኋላ የማጨቱ ሂደት ይቀጥላል። ዘላዩ ከብቶቹን ዘሎ ካጠናቀቀ በኋላ እስከሚያጭ ወይም እስከሚታጭለት ድረስ ከወተት፣ ከማርና ከስጋ በስተቀር እህል አይቀምስም። ከመዝለሉ በፊት በአግቢ ቤተሰብ የታሰበች ወይም የተመረጠች ልጅ ካለች ሽማግሌ ተልኮ ይጠየቃል። በቤተሰብ የተመረጠች ልጅ ከሌለችም የሚያጫትን ልጅ እስከሚያገኝ ድረስ ከራሱ ጎሳ ውጭ የሆነች ሴት ይፈልጋል። የሚፈልጋትን ልጅ እንዳገኘም በኃይል በመያዝ በጉልበት እህል ያቀምሳታል። እህል ካቀመሳት አጭቷታል ተብሎ ስለሚታመን ከእርሱ ውጪ ለማንም አትሰጥም። እህል ባቀመሳት ወቅት ልጅቱ ሕፃን ልትሆን ስለምትችል ከ15 እስከ 20 ዓመት ድረስ ከቤተሰቦቿ ጋር ልትቆይ ትችላለች። ከዚህ በኋላ ሽማግሌ በመላክ በጉልበት ወይም በሰርግ ሊወስዳት ይችላል። በዚህ መልኩ ከብት በመዝለል የሚያገቧት የመጀመሪያ ሚስት ብኛሬ የሚል ስያሜ የሚሰጣት ሲሆን የምትለይ አንገት ላይ የሚታሰር ጌጥ ታደርጋለች። ከብኛሬ በኋላ የሚያገቧት ሚስት ደግሞ ማሬ በመባል ትታወቃለች። በከብት ዝላይ ወቅት የተለየ ባህላዊ የጭፈራ ስርዓት ይከናወናል። የጭፈራው ስርዓት እሸት ሊደርስ ሲል ጀምሮ እስከ በጋ ወቅት መግቢያ ድረስ የሚዘልቅ ነው። የከብት ዘላዩ ያገቡ ሴት ዘመዶች በከብት ዝላይ ወቅት በአዳራሽ ውስጥ ቁጭ ብሎ ይሳሮ ወይም አደጋይኖ የሚባል ጨዋታ ይጫወታሉ። በጨዋታው ወቅት የዘላዩ የአባት ወገን ያገቡ ሴቶችና ልጃገረዶች እንዲሁም የእናት ወገን አክስቶች ይገረፋሉ። በሚገረፉበት ወቅት የዘላይ ዘመዳቸውን ጀግንነት፣ ያለውን የከብት ብዛትና ሌሎች ነገሮች እየጠቀሱ ይፎክራሉ። ከእናት ወገን ያገቡ ሴቶች ግን በዝላይ ወቅት በአዳራሽ ውስጥ ይጨፍራሉ እንጂ የግርፊያው ሰለባ አይሆኑም። በሌላ ወገን በከብት ዝላይ ወቅት ወጣት ወንዶችና ሴቶች ከምሽቱ 3 ሰዓት አካባቢ ጀምሮ ኢቫንጋዲ የሚባል ባህላዊ ጨዋታ በጋራ ይጫወታሉ። በጨዋታው ወቅት ጨዋታውን ለማድመቅ ዋርዋራ ተብሎ የሚጠራ እንደ ቃጭል የሚጮህ ነገር በእግራቸው ላይ ያስራሉ። ቃቃ የሚባል ከእንጨት የሚሰራ ነገር ለጭብጨባ ማድመቂያነት ይጠቀማሉ። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን፣ በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።